አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላ ማ በዕድ። ፈሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። ውድ የተከበራችሁ ፕሮግራማችን ተከታታዮች፣ እንግዲህ የውመ አኺር በሚለው ውስጥ ያው እድሜያችን ምን ያህል ዋጋ እንዳለው ነገ በአኸራ እንደሚጠየቅ ተነጋግረን አሳልፈናል። የፉደይል ኢብን ዒያድ ታሪክ ቀጥላችኋለሁ ብዬ ነበርና ፉደይል ኢብን ዒያድ ረሕመቱላሂ ዐለይህ የሆነ ሰው አገኙትና እድሜ ስንት ነው አሉት። 60 ዓመት ሆኖኛል አላቸው ለፉደይል። إذن أنت منذ 60 سنة تسير الله يوشك أن تصل፣ አላህ ዘንዳ ጉዞ እያደረክ ነው፣ ልትቀርብ ነው፣ መቃረብ ያደርሷል ሲል فقال الرجل إنا لله وإنا إليه راجعون፣ እኛ ላላህ ነው መመለሻችን ወደ አላህ ነው አለ። ፉደይል የምትለውን ነገር ማዕናውን አውቀሃል አሉት። አዎ እኔ የአላህ ባሪያ ነኝ፣ መመለሻዬም ወደ አላህ ነው ማለት ነው አላቸው። ወንድሜ أنه لله من عرف أنه لله ለአላህ መሆኑን ያወቀ ሰው عبد አላህን በታታሪነት ይገዛል። وأنه إليه راجعون ወደ አላህ ዘንድ ይመለሳል ብሎ ያለ ሰው عرف أنه موقوف بين يديه አላህ ፊት መቆሙን ያን ነገር ጠንቅቆ ያውቃል። ومن عرف أنه موقوف عرف أنه مسؤول አላህ سبحانه وتعالى ፊት የሚቀርብ ከሆነ ደግሞ እንደሚጠየቅ ጠንቅቆ ያውቃል። ومن عرف أنه مسؤول فليعد للسؤال جوابا አላህ ፊት ቀርቤ እጠይቃለሁ ካለ ሰውየው ለጥያቄው መልስ ማዘጋጀት ያስፈልጋል ሲሉት ሰውየው አለቀሰ። يا ፉደይል وما الحيلة አላቸው። ዘዴው ምንድነው? System ኡ ምን ይሻለኛል? قال الفضيل يسيرة ቀላል ነው። قال ما هي يرحمك الله አላህ ይዘንልህና أن تتقي الله فيما بقي من عمرك አሁን ባለችው ህይወት አላህን ልትፈራ ነው። يغفر الله لك ما قد مضى وما قد بقي من عمرك ያለፈውንም ዓመት ካሁን በኋላ ያለውን ጊዜ አላህ سبحانه وتعالى ወንጀልህን ይቅር ይልሃል አሉት። ስለዚህ አላህ سبحانه وتعالى ን እስካሁን ባሳለፍነው ተሳስተን ከሆነ ሰዎች ነንና ተውበት ታደረግን ያለፈውን ይቅር ይለናል፣ ወደፊት ኸይር ይጻፍልናል ነው። ሌላው እንግዲህ ዒልም ላይ ትኩረት መስጠት ያስፈልጋል። ነቢያችን ዓለይሂ ሰላቱ ወሰላም አኺረት ዘማን ሲሆን የቅቢዱል ዒልም ኢንቲዛአን የንተዚዑ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ዒልምን ምንጭቅ አድርጎ መውሰድን አላህ ሱብሓነሁ ወተዓላ አይወስደውም። ግን ዑለሞቹ ይሞታሉ። ዑለሞቹ የሞቱ ጊዜና አብረው ደግሞ ዓሊሞቹ ዒልሙን ይዘውት ይሞታሉ አሉ ነቢያችን ዓለይሂ ሰላም። ዑለሞቹ የሞቱ ጊዜ ሰዎች አላዋቂ የሆነ መሀይማንን እሱን አሚር አድርገው ይዛሉ፣ ረኢስ አድርገው ይዛሉ። ፈሱኢሉ ፈአፍተው ቢገይሪ ዒልም ፈዶሉ አዶሉ፣ ያለ እውቀት ፈትዋ ይሰጣሉ፣ ለራሳቸው ጠሞ ሰውን ያጠማሉ አሉ ነቢያችን ዓለይሂ ሰላም። ሌላው እንግዲህ ዒልም ላይ ትኩረት መስጠት ያስፈልጋል። መን ዩሪድ ላሁ ቢሂ ኸይረን ዩፈቂሁ ፊ ዲን ብለዋል ነቢያችን ዓለይሂ ሰላም። አላህ መልካም ያሰበለትን ሰው በዲኑ አዋቂ መሆን አለበት ብለዋል። ቡኻሪና ሙስሊም ባለ ሐዲስ ነቢያችን ዓለይሂ ሰላም لأن يهدي الله بك رجلا واحدا خير لك من حمر النعم ማለት አልይ ረዲየላሁ ዐንሁ ረሱል ሰለም። አንድ ሰው ሂዳያ ሰበብ ብትሆን አንተ ቀይ ግመል ከመስጠት የዛ ጊዜ በጊዜ ያለው በጣም ውድ ገንዘብ ቀይ ግመል ስለነበረው እሱ ይሻልልሃል ብለዋል ነቢያችን ዓለይሂ ሰላም። ሌላው ዒልመ ሸሪዓ የሚቀራ ሰው መላኢካ ክንፏን ታነጥፍለታለች ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ይህን አኺራ ጥንቃቄ ለማድረግ ለመዘጋጀት ዒልም ያስፈልጋል። ዒልም የሚባለው ደግሞ እንግዲህ ሰውየው አላህን ፍራቻ ተቅዋ የሚጨምርለት ከሆነ ነው። የዒልም ፋይዳው ምንድነው? ሰውየው በምክሩም በማንኛውም በራሱ የሚተገብረው ከሆነ አለዛ አተእሙሩነ الناس بالبر وتنسون أنفسكم وأنتم تتلون الكتاب أفلا تعقلون የሚለው አላህ ሌሎቹን እየመከራችሁ ራሳችሁን ትረሳላችሁ እንደሚለው እንደዛ ይሆናል። ሌላው አልይ ረዲየላሁ ተዓላ ዐንሁ ይላሉ ያ ሐመለተል ዒልም እናንተ እውቀት የተሸከማችሁ اعملوا به በእውቀታችሁ ስሩ። ፈኢነ ልዓሊመ መን ዓሊመ ሱመ ዐሚል አሉ። ዓሊም ማለት አውቆ የተገበረ ነው። ወዋፈቀ ዒልሙሁ ዐመለሁ ተግባሩና ዒልሙ የገጠመ ነው። ሰዎች ወደፊት ይመጣሉ አሉ ነቢያችን ዓለይሂ ሰላም። እውቀት አለን ይላሉ፣ ከጉራቸው አትወርድም አሉ። ተግባራቸው ሌላ ስራቸው ሌላ ይሆናሉና ስለዚህ ዒልም ላይ ትኩረት መስጠት እንግዲህ ነገ በአኸራ ተጠያቂነት ከመሆን ለመዳን በጣም ወሳኝነት አለው። ረሱል ሰለላሁ ዐለይሂ ወሰለም ሰዎች ሊመኙት እንደሱ አይነት እድል ባገኘ ተብሎ ሊያስችል ምንድነው ብትሉ አሉ ረሱል ሰለላሁ ዐለይሂ ወሰለም ሁለት አይነት ሰዎች ናቸው አሉ። አላህ ዒልም ሰጥቷቸው ዒልማቸውን አውቀው የተገበሩበት፣ ሰውየው ነው ደግሞ አላህ ሀብት ሰጥቶት በዛ በሀብቱ ኸይር የሚሰራ ከሆነ እንደ እሱ አይነት እድል ባገኘው ተብሎ ሊባል የሚችል ይሄ ነው ብለዋል ነቢያችን ዓለይሂ ሰላም። ስለዚህ ነገ በአኸራ አላህ ፊት እድሜያችንም ተጠያቂነት አለው። ይሄ አኸራ የሚባለው ነገር አስፈሪ ነው፣ እኛ እንደምንለው አይደለም። ለዚህ ነው ነቢያችን ዓለይሂ ሰላም ለው ዓሊምቱም ማ ዓሊምቱ ለضحክቱም ቀሊላ ወለበከይቱም ከሲራ፣ እኔ የማውቀውን ብታውቁ እናንተ አብዛኛውን ጊዜ ለአኸራ እየተጨነቃችሁ እያለቀሳችሁ ትንሹን ጊዜ ነበር ምስቁት ብለዋል ነቢያችን ዓለይሂ ሰላም። አላህ ፊት እንግዲህ ሂሳብ አለብኝ ያለ ሰው ለሂሳብ መዘጋጀት ያስፈልጋል። የውመል አኺር የሚባለው እንግዲህ ይሄ ነው። ሞት የማይቀር ነገር ነው። አሁን ባለንበት ተጨባጭ በተለይ ሰዎች በቀላሉ በተፈጥሯዊም ሆነ እንደዚሁ በተለያየ አደጋ ባጭር እየቀሩ ነውና የውመል አኺር የሚባለውን አላህ ዘንድ መቅረብ የማይቀር ነገር ነው። እንግዲህ አላህ ሱብሓነሁ ወተዓላ ነገ በአኺራ በሰዎች መካከል ብቻ ሳይሆን በእንስሳዎች መካከል አላህ ፍርድ ይሰጣል። ረሱል ሰለላሁ ዐለይሂ ወሰለም ሁለት ፍየሎች እየተወጋጉ አዩና ረሱል ሰለላሁ ዐለይሂ ወሰለም ታውቃላችሁ የአባዘር በምን እንደሆነ የተጣሉት አሉ ረሱል ሰለላሁ ዐለይሂ ወሰለም። ላ ቃለ ሙስጠፋ ሰለላሁ ዐለይሂ ወሰለም አላቅም ሲላችሁ ነብዩ ሰለላሁ ዐለይሂ ወሰለም ወላኪን አላህ የድሪ ወሰየቅዲ በይነሁማ የውመል ቂያማ፣ በመካከላቸው አላህ ፍርዱን ብይን ይሰጣል፣ አላህ ግን ያውቃል አሉ ነቢያችን ዐለይሂ ሰላም። ስለዚህ ነገ አላህ ዘንድ ፍርድ መቅረብ አይቀርም። ሰውየው አላህ ፊት የሚቀርብ ከሆነ ሰውን መበደል ማቆም አለበት። በተለይ የሰው ሐቅ በጣም ከባድ ነው። ብዙ ጊዜ ሰዎች የተዘናጉበት ነው። የሰው ሐቅ ይዘው እንደፈለጉ መሆን ተገቢ አይደለም። አላህ ሱብሓነሁ ወተዓላ ነገ በአኸራ ይተሳሰባቸዋል። የሆነ ሰው ነበረና ነብዩ ሰለላሁ ዐለይሂ ወሰለም ጂሃድ የሄደ ሰው እንግዲህ የጀነት ነው ብለው ሲሉ የተወሰነ ከሄደ በኋላ ሰምቶ ሲር ሷሃባው ናቶ ላልቱ ረሱል ሰለላሁ ዐለይሂ ወሰለም እዲያ የሰው ወዲያ ሲቀራት ነው ነቢያችን ዐለይሂ ሰላም። አሁን ጅብሪል መጥቶ ነግሮኛል፣ የሰው ወዲያ ከሆነ እሱ የማይቀር ነገር ነው አላህ ዘንዳ ያስጠይቃል አሉ። ሌላ ምን አሉ ነቢያችን ዐለይሂ ሰላም? መን ካነት እንዲሁ መዝለመቱ ሊአኺሂ አሉ ረሱል ሰለላሁ ዐለይሂ ወሰለም፣ ከወንድሙ የበደለ ሰው ካለ ግፍ የሰራ ሰው ካለ ምን ዒርዲሂ ከክብሩም ይሁን ወይንም ከገንዘቡም ይሁን ፈሊየተዓለም ሚንሁ اليوم የዛሬን ቀን መፍትሄ ይፈልግ ያንን ነገር የሚሰርዝለትን ነገር ይሁን ሚን ቀብሊ አላ የኩነ ዲናሩ ወላ ዲርሃም አሉ ነቢያችን ዐለይሂ ሰላም። ነገ በአኸራ ወርቅም ብርም የሌለበት ቀን አለ አሉ። ወኢን ካነ ለሁ ዐመሉን ሷሊሕ መልካም ስራ ሰርቶ ከሆነ ሰውዬ ኡኺዘ ሚንሁ ቢቀድሪ መዝለመቲ በበደለው ልክ የሱን መልካም ስራ ሰው ይወስዳል። ጾሙን ጾሞ ከሆነ፣ ዘካውን ሰጥቶ አላህ ተቀብሎት ከሆነ፣ ሐጅ አድርጎ ከሆነ የሱን መልካም ስራ ይወስድበታል አሉ ነቢያችን ዐለይሂ ሰላም። ወኢን ለም የኩን ለሁ ሐሰናቱን መልካም ስራ ከሌለውስ ኡኺዘ ሚን ሰይአቲ ሷሒቢሂ ፈሑሚለ ዐለይሃ ረሱል ሰለላሁ ዐለይሂ ወሰለም፣ የዛን የሰውዬ ወንጀሉን ተሸክሞ እሱ ላይ ይጫንበታል አሉ ነቢያችን ዐለይሂ ሰላም። ስለዚህ የሰው ሐቅ በጣም ከባድ ነው። ለዚህ ነው ነቢያችን ዐለይሂ ሰላቱ ወሰላም ዲሃ ማለት እናንተ ዘንድ ማን ነው አሏቸው ረሱል ሰለላሁ ዐለይሂ ወሰለም ሰሃቦችን። ያ ረሱላላህ እኛ ዘንድ ዲሃ ብለን የምንለውማ ጊዜያዊ መጣቀሚያ ቁሳዊ ነገር የሌለው መጠቃቀሚያ ነገሮች material የሌለው ይሄ ነው አሏቸው። ዲሃ ማለት ይሄ አይደለም አሉ ነቢያችን ዐለይሂ ሰላም። ነገ ዲሃ ማለት ተኡመቶቼ ሶላቱን ሰግዶ አላህ ተቀብሎት፣ ጾሙን ጾሞ አላህ ተቀብሎት፣ ዘካውን እንደዚሁ ሰጥቶ አላህ ከተቀበለው በኋላ ሰዎች ከሳሽ ይመጣበታል አሉ ነቢያችን ዐለይሂ ሰላም። ቀድ ሸተመ ሀዛ ወቀዘፈ ሀዛ፣ ይሄ ሰርቦኛል፣ ይሄ አጉድፎኛል ስሜን፣ ወአከለ ማለ ሀዛ፣ ይሄ ሰው ገንዘብ በልቶታል፣ ደሜን አፍሶታል፣ ይሄ ሰው መጥቶኛል እያለ እያንዳንዱ ክስ ይመጣበታል አሉ ነቢያችን ዐለይሂ ሰላም። ያ መልካም ስራውን ሰርቶ የአላህ የተቀበለውን ለዛ ለበደለው ሰውዬ ሰጥቶ ከጨረሰ ምንም ኸይር ስራ ከሌለው የዛኔ ሰውዬ ወንጀል ተሸክሞ ይገባል አሉ ነቢያችን ዐለይሂ ሰላም። ስለዚህ በጣም ጥንቃቄ ማድረግ አለብን። ሌላው የተበደለ ሰው ዱዓ በጣም ከባድ ነው። ነቢያችን ዐለይሂ ሰላም እተቂ ዲዕወተል መዝሉም ብለዋል ነቢያችን ዐለይሂ ሰላም። የተበደለን ሰው ዱዓ ጥንቃቄ አድርጉ ብለዋል ነቢያችን ዐለይሂ ሰላም። ሰውየው ተበድሎ አላህን ያ ረብ ይህን ሰው አንተ በቃኝ የሚል ከሆነ ይህን ሰውዬ አላህ ይበቃዋል። አንተ ብትተኛ የተበደለ ሰው አይተኛምና የማይተኛ ጌታ አላህ ሱብሓነሁ ወተዓላና ሰውን ከመበደል ነገ በአኸራ ጥንቃቄ ማድረግ ካለብን ይሄ ነው። ሌላው እንግዲህ አላህ ሱብሓነሁ ወተዓላ ወጃአ የውመኢዚን ቢጀሃነም የውመኢዚን የተዘከሩ ልኢንሳኑ አና ለሁ ዚክራ ይላል አላህ ሱብሓነሁ ወተዓላ።
ጀሃነም ትመጣለች። 70,000 መላእክት እየጎተታት በ70,000 ሰንሰለት እያንዳንዱ ሰንሰለት 70,000 መላእክት የሚጎትተው ሆና ትመጣለች። ለማንኛውም አመፀኛ ለሆነ ከሃዲ ለሆነ ሁሉ ለሱ ታዝዣለሁ እያለች በብስጭት በጣም የተበሳጨችና በጣም የተቆጣችና ትመጣለች ብለዋል ነቢያችን ዓለይሂ ሰላም። እንግዲህ ይህቺ ዱንያ ላይ ያለችው እሳት ብለዋል ነቢያችን ዓለይሂ ሰላም ከአኺራው አንፃር ስትታይ በ69 ፓወሯ ይጨምራል አሉ ነቢያችን ዓለይሂ ሰላም። يا رسول الله إنها لكافية፣ ረዝ ዱንያ ላይ ያለችው እሳት እኮ በጣም እቺ በቂ ናት ሲሏቸው ለረሱል ሰለም እንዲህ አሉት፣ ይቺ የዱንያዋ እሳት እንደውም የመጨረሻ ትንሿ ናት፣ የአኸራዋ በ69 ፓወሯ ጨምሯ ነገ በአኸራ በሷ ነው የምትቀጡትና ጥንቃቄ ማድረግ አለባችሁ ብለዋል ነቢያችን ዓለይሂ ሰላም። ትልቁ የውመል አኺር እንግዲህ እሳት እንዳለ አላህ እንደሚቀጣን ይሄን ነገር መጠንቀቅ ነው። ሌላው የውመል አኺር ካለው ውስጥ እንግዲህ ጀነት አላህ ሱብሓነሁ ወተዓላ ለሻላቸው ሰዎች ጀነት ይገባሉ። መሞትም የለ ስጋትም የለ፣ ሁልጊዜ በደስታ ይኖራሉና የውመል አኺር ይሄን ሁሉ አላህ ሱብሓነሁ ወተዓላ አዘጋጅቷል ብሎ መዘጋጀት እሱ ነው። ያው ባሳለፍነው ትምህርቶቻችን እንደተነጋገርነው ቀብር ውስጥ ጥያቄዎች አሉ፣ የቀብር ዓለም አለ። ይሄ ሁሉ የውመል አኺር ዓለም ውስጥ ይገባል። እያንዳንዱ ሰው ፈሪቁን ፊል ጀነቲ ወፈሪቁን ፊ ሰዒር። አላህ ሱብሓነሁ ወተዓላ መልካም የሻለ ሰው ሁሉ ጊዜ በጀነት ይኖራል። የ33 ዓመት ጎልማሳ ሆኖ እድሜው ደግሞ አይጨምርም፣ በዙ ባለበት ነው። ቁመኑ ደግሞ በአደም ዓለይሂ ሰላም በሳቸው ቁመን ልክ 60 ክንድ ሆኖ ነው ጀነት የሚገባው። መከፋትም የለ መዘዋወርም የለ፣ ሁልጊዜ ደስታ ነው። على سرر متقابلين እንዳለው አላህ ሱብሓነሁ ወተዓላ مصفوفة ይላል አላህ፣ የተደረደሩ በሆኑ አልጋዎች ላይ በእነሱ ነው ጀነት ይኖራል። ሙፈሲሮቹ ሲናገሩ ያሉ ሰውየው በዛ በጀነት ተደግፎ ለ40 ዓመት ያህል ለ70 ዓመት ያህል እንኳን ቢቀመጥ አይሰለችም ይላል። ጀነት በጣም ያማረና ያተዋበ ከመሆኑ የተነሳ ወዘወጅናሁም ቢሑር ይላል አላህ ሱብሓነሁ ወተዓላ። በጣም የተዋቡ የሆኑ በጀነት ሚስቶች በእነሱ እናቀናጃቸዋለን እናጋባቸዋለን ይላልና የውመል አኺር የሚለው እንግዲህ የቀብር ዓለም አለ። ቀብርም አላህ መልካም ለሰራ ሰው ያሰፋለታል። ከዛ በኋላ ደግሞ ጀነት የሚባል አለ። አላህ ሱብሓነሁ ወተዓላ ለሙእሚኖች ያዘጋጀ የሆነ ሁልጊዜ ደስታ ነው። ጀሃነም አለ፣ አላህ ይጠብቀና። እንግዲህ ሁልጊዜ ላ የሙቱ ፊሃ ወላ ያሕያ ይላል። በዱንያ ላይ ያሉ አመፀኞች ለዱንያ ህይወት ብለው ነው ሁሉን ነገር ክህደት የሚፈጽሙትና የዛ ጊዜና ሞትን ይመኛሉ። ወናደው ያ ማሊክ ሊየቅዲ ዐለይና ረቡክ ይላሉ። አንተ ማሊክ ጌታ እባክህ ሞት ይፍረድብንና ሞተን እንገላገላሉ። ኢነኩም ማኪሱን በጀሃነም ሁልጊዜ ትኖራላችሁ ይባላሉ ብሎ አላህ ሱብሓነሁ ወተዓላ እንደነገረን ለዚህ ለየውመል አኺር መዘጋጀት ያስፈልጋል። አላህ ሱብሓነሁ ወተዓላ ለአኺራ ተዘጋጅተው መልካም ከሚሰሩት አላህ አድርገን መጨረሻችንን አላህ ያሳምርልን። ወሰና ሙሐመድ ወዐላ አሊሂ ወሰሐቢሂ ወሰለም ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።